በዓለማችን ላይ ከ7 ቢሊዮን በላይ ሰዎች አሉ። ከዛ ውስጥ በ1000 ዓመት አንዴ የሚገኙ ለየት ያለ አፈጣጠር ያላቸው ሰዎች ጥቂት ናቸው። ሰላም የጨረቃ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ለዛሬ ዓለማችን ላይ ያልተለመደ አፈጣጠር ያላቸውን ሰዎች ልናስመለከታችሁ ወደድን። ዛሬም እንደተለመደው ቪዲዮአችንን like፣ share እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ እንጀምራለን። በመጀመሪያ ወደ ሀገረ ቻይና እናምራ። ዣንግ ሩፋንግ ትባላለች። በምድር ላይ ድፍን 100 ዓመታትን ቆይታለች። ይቺ ሴት ለየት የሚያደርጋት አንድ አፈጣጠር አለ። እሱም ግንባሯ ላይ የምንመለከተው ቀንድ ሲሆን ሳይንቲስቶችን ጭምር ግራ ያጋባ አፈጣጠር ነው። የሰው ልጅ ግንባር ላይ ቀንድ መመልከት በብዙ የህይወት ክፍሏ ላይ ያልነበረ ነገር ሲሆን እንደ አውሮፓውያን አቆጣጠር በ2009 ነው ግንባሯ ላይ የነበረው ቆዳ መወፈር የጀመረው። ከጥቂት ዓመታት በኋላ እብጠት ፈጠረና ከዛም በፍጥነት አንድ ቀንድ ማደግ ጀመረ። ሳይንቲስቶች እንደሚሉት ግራ የሚያጋባ አፈጣጠር ሊሆን ይችላል፣ ነገር ግን ማንኛውም ሰው ላይ ሊከሰት እንደሚችል ይናገራሉ። ዣንግም ይሄ ነገር ለምን ያህል ጊዜ ርዝመትን ሊበቅል እንደሚችል ሳያስጨንቃት አልቀረም። አሁን ላይ እስከ 6 ሴንቲሜትር ርዝማኔ ያለው ሲሆን ዣንግ እንዲቆረጥባትም ሆነ እንዲነካባት አትፈልግም። በዚህ እድሜዋ ሰባት ልጆችን ያፈራች ሲሆን ሰባቱም አብረዋት አይኖሩም። ነገር ግን አንድ ቀን ወደ እናታቸው በሚመጡበት ወቅት ነበር እናታቸው ቀንድ እንዳበቀለች የተመለከቱት። እነሱም ወደ ዶክተሮች ወስደው ቀንዱን እናስወጣልሽ ብለዋት የነበረ ቢሆንም አሻፈረኝ ብላለች። ዣንግ በአሁኑ ወቅት ጭንቅላቷ ላይ ሁለተኛ ቀንድ በመብቀል ላይ ይገኛል። አንዳንድ ሰዎች ምሽት ላይ ጥሩ እይታ አለኝ ብለው ያስባሉ። አንዳንዶች ደግሞ ካሮት መብላት በማታ ለማየት ጥሩ ነው ሲሉ ይሰማሉ። አሁን የምንመለከተው ሕፃን ያለማንም እርዳታ እንዲሁም ምንም ሳይጠቀም በተፈጥሮ ብቻ በምሽት ጥርት ያለ እይታ ያለው ሲሆን ከሀገረ ቻይና የተገኘ ከ1000 ዓመት አንዴ ሊከሰት የሚችል አፈጣጠር ያለው ሕፃን ነው። ሙሉ ለሙሉ በሚባል ሁኔታ በምሽት ጥርት አድርገው የሚመለከቱ አይኖች አሉት። ጓንጉዚ በምትባል የቻይና ክፍለ ሀገር የተገኘው ያንግ ቤተሰቦቹ ለመጀመሪያ ጊዜ ሲመለከቱት በጣም የተገረሙ ሲሆን እናቱም አባቱም ቡኒ አይን ያላቸው ሲሆን ልጃቸው ያንግ ግን ሰማያዊ አይን ይዞ ነው የተፈጠረው። በዚህም የተነሳ ቤተሰቦቹ በጣም ይገረሙበት ነበር። ይህ ልጅ በዚህ አላበቃም። እያደገ ሲሄድ የትምህርት ጥናቱን በምሽት ያለምንም የብርሃን እርዳታ ሲያጠና ሲመለከቱ ነው ይበልጥ አግራሞታቸው የጨመረው። በተጨማሪም የልጁ አይን እንደ ድመት በምሽት ያበራ እንደነበር ተናግረዋል። እንደ አውሮፓውያን አቆጣጠር በ2009 በዓለም ላይ በመታወቁ Cat Boy የሚል ስያሜ እንዲሁም በምሽት ማየት የሚችል የመጀመሪያው ሰው በመሆን Guinness Book ላይ ሊመዘገብ ችሏል። Giant Man ወይም ግዙፉ ሰው። እንደዚህ ያሉ ግዙፍ ሰዎች በተረት ዓለም ላይ ብቻ ያሉ ከመሰላችሁ ተሳስታችኋል። ሰዎች ከሆርሞን ብዛት ሊረዝሙና ሊወፍሩ ይችላሉ። ይህን ሰው በጓታማላ የተገኘ ሲሆን በጨቅላ እድሜው ከመንታ ወንድሙ ጋር ባልታወቀ በሽታ ይጠቃሉ። በሚያሳዝን ሁኔታ ከበሽታው በሕይወት ሊተርፍ የቻለው ጃቪየር ብቻ ነው። ከተረፈም በኋላ ከቁጥጥር ውጭ የሆነ እድገት ማሳየት የጀመረ ሲሆን ይህ እንቆቅልሽ የሆነ የጤና ችግር ብቻ ሳይሆን ድምጹም ላይ ትልቅ የሆነ ችግር አሳርፏል። ድምጹ በጣም ጥልቅ ስለሆነ ሰዎች በኮምፒውተር የተቀናበረ ሊመስላቸው ይችላል።
Aquí en la casa, pongo la mesa.
ነገር ግን እንደዚህ አይደለም። ጃቪየር ማደጉን ቀጥሏል። አጥንቶቹ መጎዳት ጀምሯል። ምክንያቱም በአሁን ሰዓት 27 ጫማ ከፍታና 7 ኢንች ስፋት ላይ ይገኛል። ጃቪየር በሚያሳዝን ሁኔታ አሁን ላይ የ24 ሰዓት እንክብካቤና በራሱ ልክ የተሰሩ ልብሶች እንዲሁም በራሱ ልክ የተሰራ አልጋ ይጠቀማል። ነገር ግን መደበኛ የሆነ ኑሮን ከመግፋት አላገደውም።
ትልቅ የሆነ የአይን ሽፋሽፍት ሰዎችን ማራኪ ያደርጋል ተብሎ ይታሰባል። ለዚህም ነው ሴቶች ብዙ ገንዘባቸውን ፈሰስ አድርገው የሚሰሩት። አሁን ላይ የምንመለከተው የ11 ዓመት ልጅ ሚዊን ባቺና ይሰኛል። ከሀገረ ሩሲያ ሲሆን የአይነ ሽፋሽፍቱ ልጅ በማለት ይታወቃል። ምክንያቱም ደግሞ በሚያስደንቅ ሁኔታ ረጅም የአይን ሽፋሽፍት ያሉት ሲሆን በጣም ወፍራም ቅንድቦች ባለቤት ነው። የተለመደው የሰው ልጅ የሽፋሽፍት እርዝማኔ 10 ሚሜ ሲሆን የሚዊን እስከ 2 ኢንች ድረስ እርዝማኔ አለው። በትምህርት ቤት እንዲሁም በተለያዩ ቦታዎች ላይ ሊሳለቁበት ቢሞክሩም ሚዊን ግን ምንም እንደማይመስለውና በሽፋሽፍቱ የተነሳ ለየት ያለ እንክብካቤ እንደማያስፈልገው ይናገራል። በአስደናቂው ቅንድብና ሽፋሽፍቱ የተነሳ በሩሲያ የ Guinness Book ላይ ሊመዘገብ ችሏል። ሚዊን የእግር ኳስ ተጫዋች የመሆን ፍላጎት እንዳለው የተናገረ ሲሆን ይህ ህልሙ ቢሳካ ጎልቶ ሊወጣ እንደሚችል ምንም ጥርጣሬ የለም። የሚዊን አባት እንደሚለው ልጁ ምንም አይነት የጤንነት ችግር እንደሌለበት በዶክተሮች እንደተረጋገጠ ተናግሯል። ወደ ቀጣይ ቪዲዮ ከማለፋችን በፊት like፣ share እንዲሁም ለጨረቃ ሚዲያ አዲስ ከሆናችሁ subscribe በማድረግ ግዙፉን ቤተሰብ ይቀላቀሉ። የሰው ልጅ በድጋሚ ምድር ላይ ይፈጠራል የሚሉ መላምቶችን አያምኑ ይሆናል። ነገር ግን ከዚህ ቪዲዮ በኋላ ነገሮች ምናልባት ይቀየሩ ይሆናል። አንድ የ3 ዓመት ልጅ ለቤተሰቦቹ ዳግም እንደተወለደ ሲነግራቸው ሊያምኑት አልቻሉም ነበር። ነገሩ እንዲህ ነው። ልጁ በሶሪያ ጎላን ክልል ውስጥ ከሚገኘው የድሮይድስ ብሔረሰብ አባል ነው። ልጁ በጭንቅላቱ ላይ ረጅም ቀይ ምልክት ይዞ ሲወለድ ወላጆቹ ተፈጥሯዊ ነገር እንደሆነ ገምተው ነበር። ነገር ግን ልጁ 3 ዓመት ሲሞላው የነገራቸውን ነገር ማመን አልቻሉም። ልጁም ከዚህ በፊት በነበረው ሕይወት በአንድ ግለሰብ በመጥረቢያ ጭንቅላቱን ተመቶ ሕይወቱ እንዳለፈ እንዲሁም ጭንቅላቱ ላይ ያለው ምልክት ከዛ የመነጨ እንደሆነ ነገራቸው። ስለ ቀድሞ ቤተሰቦቹም በሚያስገርም ሁኔታ አስታውሶ ይኖር የነበረበትን አካባቢ ሳይቀር ነገራቸው። እነሱም እንደተነገራቸው ወደ ቀድሞ ወላጆቹ ሲወስዱት ወላጆቹም በዚህ ስም የሚጠራ ራሱን የመሰለ ልጅ ከ4 ዓመት በፊት እንደጠፋባቸው ተናገሩ። ልጁም የገደለውን ሰው ስም አስታውሶ በመናገሩ ሰውየውንም አፈላልጎ በማግኘት ለፍርድ አቅርበውታል። ይህን ታሪክ አንድ የጀርመን therapist ከዚህ በፊት ይኖሩ የነበሩ ልጆች በሚል ስያሜ ለህትመት አቅርቦታል። ዛዎ ዚማን ኤሊ በጣም ልዩ ይመስላል። ከአህጉራችን አፍሪካ ከሀገረ ሩዋንዳ የተገኘ ሲሆን microcephaly በሚባል በሽታ የተጠቃ ሲሆን ይህም በሽታ ጭንቅላቱን ከሌሎች በጣም ያነሰ ያደርገዋል። በሚያሳዝን ሁኔታ ይህንን ያልተረዱ የአካባቢ ሰዎች ያሾፉበታል፣ ይሳለቁበታል። በዚህም የተነሳ ቅጠላ ቅጠሎችን እየበላ ራሱን ለመደበቅ ብዙውን ጊዜ ጫካ ውስጥ ያሳልፋል። ልዩ መልክ ያለው ቢሆንም በአንድ ቀን እስከ 20 ማይል ርቀት በፍጥነት መጓዝ ይችላል። እናቱ ከዚህ በፊት በሚያሳዝን ሁኔታ አምስት ልጆቿን ያጣች ሲሆን በሕይወት የተረፈ አንድ ልጇን ለማሳደግ ስትል ምንም አይነት ስራ አትሰራም። ነገር ግን በዓለም አቀፍ ደረጃ በ GoFundMe በሚሰበሰብ ብር ራሷና ልጆቿን ታስተዳድራለች። ቪክቶሪያ ላይት ስትወለድና የህይወቷን 4 ዓመታት እስክታገባድድ ድረስ ሙሉ በሙሉ ጤነኛ የነበረች ሲሆን ከ4 ዓመቷ ጀምሮ ባልተለመደ የ genetic በሽታ አይነት ተጠቅታለች። ይህ በሽታ የፊቷን ገጽታ ትልልቅ ያደረገው ሲሆን ብዙ ሰዎች ሊሳለቁባትና ሊያሾፉባት እንደሚሞክሩ ትናገራለች። እድሜዋ 20 ሲደርስ አይኖቿም ትልልቅ መሆን እንደጀመሩና እሷም ራሷን አምና መቀበል እንዳለባትና ሰዎች ለሚሏት ነገር መጨነቅ ማቆም እንዳለባት ራሷን እንዳሳመነች ትናገራለች። ዶክተሮችም ማጥፋት ባንችል እንኳን እንቀንሰው ቢሏት አሻፈረኝ ብላለች። ናያ ኪንጋትዊች The Queen of Darkness በመባል የምትታወቀው ሞዴል ትውልዷ ደቡብ ሱዳን ሲሆን በልጅነቷ እድሜ ቤተሰቦቿ ወደ አሜሪካን ሀገር ይዘዋት የተሰደዱ ሲሆን አሜሪካን በነበረችበት ሰዓት ሰውነቷ ምክንያት መድሎ ይደርስባት እንደነበርና ይህንንም ለመቀነስ የተለያዩ ሰውነትን ነጭ የሚያደርጉ ነገሮችን ትጠቀም የነበረ ቢሆንም ይህንን ነገር በመተው ራሷን በመውደድና በመቀበሏ አሁን ላይ በዓለም ዙሪያ በሚሊዮን የሚቆጠሩ ተከታዮችና ወዳጆችን በመልኳ ምክንያት አፍርታለች። ናያ ኪም ሞዴል ብቻ ሳትሆን ኢንስታግራምም ላይ ከ1 ሚሊዮን በላይ ተከታዮች አሏት። ለዛሬ ከጨረቃ ሚዲያ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ቪዲዮ ከተመቻችሁ like እንዲሁም ለሌሎች እንዲደርስ share ማድረግ እንዳይረሱ እያልን ለዛሬ እዚህ ጋር እንሰናበታለን።